አራዳው እኔ የሰው ማኛ እንደ እብድ አስወሪ መሀል መገናኛ። አሁን ማን ያምነኛል ታሪኬ ባወራ? ወይኔ ሙድ ያዙብኝ እኔ ዲያስፖራው። ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደዚሁም በዚህ ሳምንት ልደታቸውን ላከበሩ ታዳጊዎች ጸባኦት፣ ዮሴፍ፣ ማያ፣ በጸሎት እንዲሁም ሶሊያና፣ ካሌብ፣ ዮሃዳንና አዘና እንኳን ለልደታችሁ ጊዜ በሰላም አደረሳችሁ። እንግዲህ በርከት ያሉ ፎቶዎች ናቸው ልደታቸውን ያከበሩ ልጆች የደረሰኝ። ስለዚህ በመሀል ደግሞ የቀሩትን happy birthday የምንላቸው ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ ቪዲዮውን like አድርጉትና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና እዚህ ጋር የተወሰኑ ቆሻሾች ስላየሁኝ አሁን ልታጠበው ነው።
6 ወር ስትይ እንዴ ቤተሰብሽን ውሃ ጨርሶብሻል እንዴ? ለምንድን ነው የተጠየፍሽው እንደዚህ ውሃን? 6 ወር፣ 6 ወር ዝንቦ ይልሻል።
ያስብላል እንዴ? ምን ነካ?
እንዲህ ነው እንጂ ከገማ የቀር ጠንብት የእኛ ስም አስጠሪ የቆሻሻ መኪና ጭሎሽ እንዳይል እኮ። አሁን እኮ ለተባዮች መኖሪያ ራሱ እኮ አይመችም እኮ። እነሱ ራሳቸው እኮ ይሄኔ ስደት ላይ ናቸው። ከእንትን አልፎ ማለት
ቅጥቀጣ።
ምን እስክትሆኚ ነው የምትጠብቂው? በቃ እኮ ልትፈራርሺ ነው። ትንሽ ነው የቀረሽ እንዴ! ሙጃ አልጋ የበቀለብሽ እኮ። ከዚህ በላይ ምንድን ነው እየጠበቅሽ ያለሽ? እንዴ ዓለም ፍጻሜ መቼስ ስምሪት ራሱ አሰማርተሻል አካኪ እንጂ በራስሽ ጥፍር በግል ጥፍርሽ የምትችይው አይደለም ለብቻሽ አካኪ ቀጥረሽ ካላሳከክሽ በስተቀር። አሁን ለመታጠብ ራሱ እኮ ከ limit ኡ አልፏል እኮ። አሁን እኮ አንቺ እኮ እንደ ላሊበላ በመሮና በመዶሻ የተፈለፈልሽ እኮ ነው እኮ እንደ አዲስ እኮ የምትሰሪው እንጂ አሁን ይሄ በሻምፖና በጥፍር በእጅ ብቻ እንደዚህ እንደዚህ ምናምን ከሱ ቁጥጥር ውጭ ሆነሻል። የእሱን limit አልፈሻል እኮ አሁን እኔና መቼስ እንደ አዲስ መሐንዲስ መጥቶ በስነ ስርዓት ተስለሽ ተቀርጸሽ top view side view ምናምን ታይተሽ እንደ አዲስ ካላነጽንሽ እኔ እንጃ ፈልፍለን ምናምን ካልሆነ አንቺ ሰው አትሆኝም። ድጋሚ እንደዚህ የጦር ሜዳ መስለዋል ናትሽ። ታጠቢ እንጂ ሀይ ደግሞ 6 ወር ሆነኝ አሁን ልታጠብ ነው ምናምን ትላለች። ትንሽ አትቆይም የሌላ ትንሽ እንዲሁ ግዑዝ እስክትሆኚ ድረስ ትንሽ ነው የቀረሽ ግዑዝ አካል ነው። ይኸውልህ አሁን የኔ ህዝብ ብሎ እያየ ነው የምር መስሎት። ለማንኛውም የአራዳ ልጆች ቀልዷ ነው፣ አቮካዶ ነው። ብዙ ሰፋ አትበሉ። እኛም ለጨዋታው ዝም ብለን ላስላስ እናድርግ በሚለው ነው እንጂ ጨዋታ ነው። ደግሞ እሷ አልታጠበችም 6 ወር ብላችሁ ስትግማሙ ከረሞ ነው። ታጠቡ፣ ንጽህና ለራስ ነው።
ሌባ ይዞ እንደ ጸበል 3ና 7 ቀን አዞ ያስር ነበር። ባጭሩ የግል እስር ቤት ነበረው የሚል ታሪክ ሰሙ። እስቲ እሱን ታሪክ አጫውተን።
እንትኑ የተጋነኑ ብዙ ቀን አስሬ አላውቅም። ሙሉ ቀን ላስር እችላለሁ። ለምንድን ነው የተፈጠረው? እኛ ቤት መንገድ ዳር ነው ብያለሁ። አንዱ ከባስ ላይ ሰርቆ ሲወጣ ሲይዙት ልብሱን ጥሎ የእኛ ቤት በጓሮ በራለሁ ብያለሁ። ፊት ለፊት በጠጅ ቤቱ ገብቶ በጓሮ ይሄዳል። ሲያመለክቱ ሄደው ሰዎቹ ዳዊት ጉልላት ነው። እኔ በአጋጣሚ ከማን ጋር ቆሜያለሁ? አቶ ኃይሉ የሚባሉ ዳኛ ያለው የሰፈሩ አባት ነፍሳቸውን ይማር። ያው ልጁ ምን ሆኖ ነው ሲሉኝ እኔ እንደውም አላየውም ራቁቱን ሲሉ ከሰው ተጣልቶ ይሆናል ምናምን ብያቸው ከእሳቸው ጋር እየመከሩ ነው። አትጣላ ያው ትልቅ ሰው ምክር አለና ከዛ ቀበሌዎች መጥተው ሊይዙኝ ሲሉ በአጋጣሚ ከእሳቸው ጋር እንደቆምኩ ነው። ምንድን ነው ሲሏቸው አሁን ነጥቆ እንዴ አሁን ከኔ ጋር ነበር የሆነ ልጅ ራቁቱን ወርጧል ምናምን በሚል ነገሯቸው። እነሱ ምክንያት ነበር የሚፈልጉት በቋፍ። ከዛ እዛ ጋር ሌባ እንደማይደርስ ወሰንኩ።
ይገርማል።
ከዛ ቁጭ ላለው ሲመጣ ከባስ ላይም ተጎትቶ ይወርዳል። ያለውን ገንዘብ እንወስዳለን፣ ለሆነ ሰው ይሰጣል።
አዎ፣ የአረጋውያንም ቤቶች በማሰራት እኔ የሰማሁት ሲሰርቅ ይያዛል። አንድ ቀንም 3 ቀንም 7 ቀንም ሊታሰር ይችላል። ሲወጣ ጭቃና ጭድ ይገዛል። ጭቃና ጭድ ያስቦካና የፈረሰ የአሮጊትና የሽማግሌ ቤቶችን ካሰራ በኋላ እነሱን ካስቦካ በኋላ ለሳኝ ሲመጣ እስረኞቹን ይለቃቸው፣ የታሰሩት ሌቦች ይለቃቸዋል። በለሳኙ ደግሞ ቤት አድሶ ለአሮጊትና ለሽማግሌዎች ይሰጥ ነበር ወይ ደግሞ ያድስ ነበር። ይሄ ነገር እውነት ነው?
ያን ያህል መንግስት አልነበርኩም፣ ግን ሙሉ ቀን አስር ነበር። ካቴና ሁሉ ነበረኝ።
ቀለል አድርጎ ያን ያህል መንግስት አልነበርኩም፣ ግን ካቴና ነበረኝ፣ ሙሉ ቀን አስር ነበር። ይሄ አሁን ምንድን ነው የሚባለው? ሌባን ለበጎ ነገር ማዋል ነው። ሙዝ ከደረሰኝ 10,000 ከፍዬ ከማህበሩ እለቃለሁ ብሎ ቃል ሊገባ ነው።
ሙዝ ከደረሰ ነው።
ነገሩ ምንድነው? በጣም ብዙ ጊዜ ሲያሽከረክር ሙዝ ነው የደረሰው። አሁን ለመጨረሻ ጊዜ ከደረሰኝ ብሎ ነው ቃል የገባው።
ሙዝ ከደረሰኝ 10,000 ብር ከፍዬ እወጣለሁ ከማህበሩ ብሏል። አምስት ሙዝ ነው የበላው እስካሁን እና
በለው።
ኧረ ኧረ ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
በለፈለፈው አፍ ይጠፉ የሚባለው ተረት ይሄ ነው። አሁን ምሏል። መድኃኒዓለምን ከፍዬ ከዚህ ማህበር እለቃለሁ ብሏል። 10,000 ብር ከፍዬ እንዴት ሆነ ለቀቅክ ወይ? እስቲ ቀጣይ ልቀቁልና።
ጡረታ ተቀብያለሁ። ከምቀበለው ጡረታ ላይ 50 ብር እየተቀነሰ ለመንገድ ስራ እንዲዋጣ።
ለመንገድ ስራ ይሁን ይሁን።
ይሁን።
100 ብር ደግሞ እየተቀነሰ
100 ብር።
100 ብር እየተቀነሰ የቻለ ቤት ለሚያጸዳበት።
ለማን ነው? መንግስት አይደል እስካሁን እየከፈለው የሚሰራው የቻለ?
እማማ ዝናሽ።
ያለሁበትን ቤት የሚያጸዳው የቻለ።
እማማ ዝናሽ በእሳቸው ዓለም ውስጥ መንግስት ነው የሚያኖራቸው። ዘካርያስን የቀጠረላቸው መንግስት ነው። ሁሉ ነገር መንግስት።
ለዘካርያስ ደግሞ ቆይ ቆይ ቆይ፣ ለዘካርያስ ደግሞ ቆይ ቆይ፣ 300 ብር ለዘካርያስ።
ምን ቀረኝ ታዲያ እኔ?
ምን ቀረኝ?
ታዲያ እኔ ምን ቀረኝ? ምን ይዤ ገባሁ?
ኧረ ዘኪ ግፍ።
ለዘካርያስ ደግሞ እሺ ካለ 500 ብር።
ምን ቀረኝ ታዲያ? ለቻለ እየመጣ ቤቱን ያለሁበትን ቤት የሚያጠዳው፣ ልብሴን በሎንዶር የሚያጥበው የቻለ ጉራጌው መንግስት አይደል እንዲህ እስካሁን እየከፈለው ሲሰራ አይኖረው?
ምን ቀረኝ ታዲያ? ምን ቀረኝ? ይሄን ሁሉ ከወሰዱ። እማማ ዝናሽ በጣም የሚያዝናኑ ሰው፣ በስመ አብ።
ጨርቆስ ውጪ ሌላ ቦታ ላይ ስትሄድ ጨርቆስ የድህነት ምናምን ምናምን ብለህ ስታስብ እኔ የወንዶች ገዳም የሚል መጽሐፍ ላይ ጽፌዋለሁ። እዛ ስትሄድ ግን ያለው ታሪክ ሌላ ነው። እኔ አሁን ቁጭ ብዬ ልጁ ወሰደኝ ሰፈሩን ሊያሳይ።
እሺ።
በዚህ ጋር ገባ፣ በዚህ ጋር ገባ ነው አየሁት። ከዛ ውሃ ሽንት ለመጠቀም ረጅም 45 ደቂቃ።
ውሃ ሽንት ለመጠቀም።
ውሃ ሽንት ለመጠቀም ሄደን ሽንት ቤቱን አሳይ። ከዛ በኋላ ደግሞ ወረፋ 10 ደቂቃ፣ መጨረሻ ላይ ሽንት ቤቱ ስገባ ሽንት ቤቱ በር የለውም።
እሺ።
በምን ገባ?
ሽንት ቤቱ በር የለውም፣ እንዴት ሆኜ ነው የምጠቀመው ስለው፣ እንዴት ማለት አይ ሰው ሲመጣብኝ ስለው፣ ሰው ሲመጣብኝ እየተጠቀምክ አይንን ትጨፍናል።
ኧረ ሳክስ፣ ኧረ ሳክስ፣ ኧረ ሳክስ! እንዴ ለሽንት 45 ደቂቃ እንዴ! እሺ።
የት ሄደን ምን እንደበላን ማን እንደከፈለ ትክክለኛውን ነገር አውራ።
እኔ ከፈልኩ ብዬ ነበር፣ ግን ይቅርታ። ገባን። ስንገባ ገና ስንገባ ከበር ላይ ማስተር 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 እያሉት ከዛ ማስተር በቃ እሱም ተሽኮረመመና ቁጭ አለ። ከዛ በኋላ ምግብ በላን። ከዛ በኋላ እኔ አጠነጠንኩኝ። ሆሆ ይህ ሰውዬ እንደዚህ famous ከሆነ ለምን በስሙ አንበላም ምናምን አልኩና ከዛ አስተናጋጇ ሂሳብ ልትል አይደል የመጣችው። ማስተርዬ በጣም ነው ማደንቅ ምናምን ስል ማስተር አንተ ጋ ነው ሂሳብ፣ አንተ ጋ ነው ሂሳብ፣ አንተ ጋ ነው፣ እኔ የለኝም ገንዘብ አልያዝኩም ምናምን ነገር አልኩት። ማስተር አይ ችግር የለውም እኔ እከፍላለሁ ምናምን ነገር ሲል no, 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 no፣ ሂሳብ በኔ ነው፣ ሂሳብ በኔ ነው አለች ሴትዮዋ፣ ደረቷን እየደቃች ማለት ነው። Mission accomplished። ከዛ የቤቷ ባለቤት ሂሳቡን ከፈል። ስንት ብር መሰላችሁ? ሂሳቡ ወደ 1000 ምናምን ነው። እና ያችን 1000 ብር ተረፍኩኝ። ከዛ ማስተር አብነት ቢያንስ እሺ dessert እንብላ ብዬ ኬክ ቤት ገባን። ኬክ ቤት ስንገባ የኬክ ቤት ሻጯ ማስተር አብነት አባቴ ምናምን ብላ ደረቷ ክፍል አላለም። ከዛ እዛም ኬክም በነፃ። ከዛ በኋላ እዛው አጠገብ ደግሞ ሶፋ ቤት አለ። ከዛ በቃ ማስተር ከዚህ ሶፋ አንዱን ግዛ ምናምን ነገር አልኩት፣ ቦላሌ ሶፋ ማለት ነው። ከዛ ሊገዛ ሲገባ ለማስተር አብነት እኔ አላስከፍልም ማርያምን ማለት ነው። እኔ ስንት ነው? እሺ ሶፋው 120,000 ብር። ወይ ወይ
ይባላል እኮ፣ ትልቁ ምርቃት የሰው መውደድ ይስጥህ የሚባለው ነው። እና ያው ሰው ደግሞ ከመሬት ተነስቶ አይደለም ማስተር አብነትን የሚወደው፣ የሚሰራቸውን በጎ ተግባራት አሰባስቦ ብዙ ነገር እንደሚያደርግ ይታወቃል።
በፊት በፊት ለቅሶ መሄድ አልወድም ነበር። ቡፌ ከተጀመረ በኋላ ግን ቀርቼ አላውቅም። እና እያለቀስኩ ነው ማነሳው። ተው ተው ተው፣ እንቁላል እንቁላል አልጫ፣ ኧረ እኔ አልጫ ለሟችም አልጠቀመ። እንቁላል እንቁላል በሞትኩት አርግልኝ አርግልኝ። Wow ምንቸት ውይ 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 ይሄን አቶ እኮ ነው የሞተው። በቃ በቃ መመለስ ይቻላል ወይስ እናትየው እየተጠበቁ ነው? ነፍስ ይማር እንግዲህ መቼስ አፈሩን ዱለት ያርግለት። የለቅሶ ቤት ብፌ ላይ ኬክ ምን ይሰራል?
እሱ
ለቅሶ እንዲጣፍጠን እኔ ከእናንተ አላውቅም። ሊመረን ነው የሚገባው እኮ አይደል እንዴ? ሀዘናችንን እንደ ሕፃን ልጅ በጣፋጭ ነገር ማታለል የለብንም። አስበው እስቲ ለቅሶ ቤት ገብተህ ኬክ በልተህ ስትወጣ ሟቹን ሳይሆን ኬኩን ነው ማትረሳው። ነፍስ ይማር mother፣ ነፍስ ይማር። የሚገርም ኬክ ነበር፣ ሰው ነበር።
አሁ እንግዲህ ከቅርብ ጊዜ ወዲህ አቅም ያላቸው ሰዎች የሚደግሱት ድግስ የደስታ ወቅት ሰርግ ነው የሚመስለው። ሀዘኑ ትንሽ ተጋኗል እና ማለት ትርጉም አለው ሁሉ ነገር እና እንደዚህ ሲበዛ ደስ አይልም።
ሰውየው አዲስ መንጃ ፍቃድ ላወጣችው ሚስቱ የደስደስ አውቶማቲክ መኪና ገዛላት። ሚስትየዋ ጓደኞቿን ለማስቀናት በጠዋት መኪናዋን ይዛ ወጣች። ማታ ላይ መኪናዋን ካቆመችበት አስነስታ ለመንዳት ተቸገረች። በዚህ ተናደደችና ባሏ ጋር ደወለች። አሎ፣ መኪናዋ እኮ አልሄድ አለችኝ። ለምን ውዴ? አዲስ መኪና እኮ ነች። አላውቅም አላውቅም፣ ብቻ መካኒክ ላክልኝ ላክልኝ መካኒክ። ቆይ ቆይ ተረጋጊ እንዴ፣ ትክክለኛው ማርሽ ላይ ነው ያረግሽው? ያን ያህል ጀዝባ መሰልኩ እንዴ? ማርሹን ቀን D ላይ ማታ ደግሞ N ላይ አድርጌ መጠቀም አለብኝ አለችው። ለምን አላት። D ማለት day ማለት ሲሆን N ማለት ደግሞ night ማለት አይደል አለችው። ባሼ እንዲህ አይነት ፈተና ነው የገጠመን። ምንም ሳያውቁ እናውቃለን በሚሉ ሰዎች ተቸገረን እኮ። ጸሐፊ ተስፋዬ ለማርያም፣ ተራኪ ኪዳ የገጠር ልጅ።
አዎ ያስቸገረን አሁን ሳያውቁ እናውቃለን የሚሉት ብቻ ሳይሆኑ እያወቁም እንዳላወቀ የሚሆኑትም።
የፈጠረሽ እንከን የሌለሽ ቆንጆ ልጅ ነሽ። በገና አለ ያሬድ።
በቃ በቃ። አንተም መቼ ነው ራስህን የሚያምህ? ምን ስትሆን ነው ራስ ምታት የሚይዝህ?
ስደነግጥ።
እኔ ደግሞ ራሴን የሚያመኝ እንደዚህ አይነት ድምፅ ስሰማ ነው። ስለዚህ ራሴን እያመመኝ መቼም ጥሩ ነው የምል አይመስለኝም።
ያው እሱ ጋር ስታመም እኛም ትንሽ ህመሙ ነካ ያደርገናል።
እንዲህ እሱ ሲታመም እኛም ህመሙን ነካ ያደርገናል። በፊት ግን በቃ hard ነበረ። በቃ የሚሰጡት አስተያየት ቅስም ነው የሚሰብረው። እስማ
ባልሽን ማን ብለሽ ነው የምትጠሪው? ለምን? ጌታዬ ጌታዬ ብዬ ነው የምጠራው። ለምን? አካሌ ነው፣ ጌታዬ ነው።
እኔ ዘውዱ ነኝ፣ እሱ ራሴ ነው። ስለዚህ ጌታዬ ብዬ ስጠራው ደስ ይለኛል፣ እመቤቱ ስለሆንኩ። አንዳንዴም እንደ ልጆቼ አባዬ እለዋለሁ፣ ያው አባትም ስለሆነ። የመጀመሪያ first kiss ነው የሚባለው production ነበረ። አስተማሪ ታች አለ አዳራሽ፣ እኛ ቀድመን ተፈትነናል። ቁጭ ብለን ውጭ ሱባኤ ነው፣ ጾም፣ ፍልሰታ ምንድን ጥያቄ ጠይቄ ነበረ። እውነት ለመናገር ጻድቃኔ ማርያም ሄጄ ነበረ። ሰው ታሞብኝ ነው የሄድኩት። ከዛ ኧረ ኧረ አንቺ ተሳስተሻል፣ እኔ እንደዚህ አይነት ሰው በጣም የምጠምደው ሰው ኧረ ልክ አይደለም አልኩኝ መጀመሪያ። ቀጥሎ ሁለተኛ ምልክት መጣ፣ በአመቱ ማለት ነው። ሱባኤ ነው፣ ፍልሰታ ጾም በ13 ማለት ነው። ፍልሰታ ጾም መልስ የሚሰጠጥበት በ14ተኛው ቀን አይደል? በ13 እቃ መድረክ እላይ ነው፣ ላይኛው stage 5 ኪሎ ድህረ ምረቃ። ብዙዎቻችሁ እዛ የተማራችሁ ሰዎች የምታስታውሱት ከሆነ ፎቅ አለ እንደ amphi ነገር፣ እዛ እቃ ላመጣ ስሄድ ተከትሎኛል። ምልስ ስል ግጥም ክውን፣ ወይኔ ጾሜን ነው ያልኩት። የተሰማኝ ስሜት።
እና እንዴት ነህ? አለው ይመስገን። ትዳር እንዴት ይዞሃል? አይ አይሆንም። ምን ነው ችግር አለ እንዴ? ያው በእኔና በአንተ ብቻ ይቅር፣ አታስብ። እኔ ትንፍስ አልልም።
ዘከዘከው።
እየተጫወታችሁ ምን ይጨመር?
አይ በቂ ነው። ከመጣሽ አይቀር ግን ምን አርግ ነው የምትይው? ይሄ ልጅ ምን? አንተ ዝም በል። ሲያወሩት ነው የሚፈታው። ቁጭ በይና እናውራ።
በለው።
አስም አለበት። በየመሃሉ አፍነኝ ብሎኝ ነው።
ምክንያቱም ያዝናናኝ እኔ አስም አለበት በየመሃሉ አፍነኝ፣ ጭራሽ አፍነኝ።
አሁን ሸዋፈራው ደሳለኝ የተወሰነ አሁን ይሄ ወንዶች ጉዳይ ላይ የሆነች scene አለች። እሷ በጣም ወዳት ማለት በጣም ምስጥ ብዬ የማይለት ማለት ነው። አሁን በቃ ማስቲካ እየበላ ነው። እንዴት ነው ቀጆ
ጎበዝ ነው።
ተመችሽ አይደለም ይሄ ግቢ? አይ ወንደል ወንደል አእምሮ እንዴት ነው ስራ? ጥሩ ነው። ጎሽ ጎሽ በርቱ። የት አለ የት ሄደ ያ ሌባ? ኧረ አይደለም አይደለም፣ ኧረ ቴዲ አጅሬው እንዴት ነው? ይኸውልህ ታዲያ እዚህ መዝፈን የለም። እውነቴን ነው። ይኸውልህ እንዴ ምን ነው አእምሮ? ምንድን ነው ይሄ ቀለም? እውነቴን ነው አእምሮ፣ እንጨት ቤት እያለሁ አዎ እንጨት ቤት እያለሁ እዚህ አምጥቼ እደብቃለሁ።
Abstract ነው።
እሺ አሁን የት አባቴ ልደብቅ? ጋሼ ነው ያው abstract ምን cracked abstract እኮ የማንም ሌባ ታሪክ በእኔ ቀለም ነው የሚጻፈው። ነው አእምሮ ነው። ቆይ ቅማ እንገናኝ።
ጎበዝ ነው በጣም።
ና አእምሮ ና። ይሄ ዘሪሁን የሚባል ልጅ እዚህ ወደ ጓሮ ዝር እንዳይል። እውነቴን ነው። ነገ ተምረን ሰው እንሆናለን ያሉ ሴቶች አሉ። ይኸው እንደ ሽንኩርት ትከልና ከመስሪያ ቤት እንዳባረርከኝ ከመኖሪያዬም አባረረኝ ነው። ነው ያንተው ኮርማ አይደለህ አላስቀጠቅጥህ።
በሰላም መጣሁ አቶ ያስቃሉ። አዎ በሰላም መጣሁ። ተመስገን ቢና እንዴ brother፣ አዎ እንዴ ትናንት እኮ እዛ ጎንደር ጋር በሷችን አለቀና መጣሁ።
መቼ መጣሽ ከስደት?
ከእንደገና ደግሞ እንሰደዳለን። ኧረ አንተ ወዴት ነው የምትሄደው? እንዴ አንተን ብዬሽ አይደል እንዴ ነው የመጣሁት?
አይደለም ቡና ጥጄ ያለሁ።
ለእናትሽ ነው?
አረ ለሚስቴ እንደው ዱብዳ ሆናብኝ እንደው በእናትህ አሁን ለራሱ ዕቃ እያጠብኩኝ አጃክስ አልኩ።
ዱብዳ። እንዴ ሴት እያዘዘህ ሴት አንተን እያሰራ አንተ ማፈሪያ ነህ። እኔ ወንድምህ ስለሌለሁ ነው አይደል? እኔ ወንድምህ ልክ ልኳን ነው የምነግራት። የት ነው ያለችው? የት ነው መስሪያ ቤቷን አሳየኝ። እገላታለሁ። ወንድ ጭራሽ ዝጋ እንትን ያለች መታህ ነው ጭራሽ መታህ። የሴት ጎረምሳ የት ነው የምትሰራው? መስሪያ ቤቷን አሳየኝ። የት ነው የምትሰራው?
ኧረ በእናትህ
ደወለች። አንጣው።
ኧረ ቆይ
አንጣው። ጭራሽ እንትን እንዴ 50 አለቃ ናት እንዴ ወንድም ወታደር ነው እንዴ ያገባህ? ምንድን ነበር ያልከኝ? አሁን ቡና እያፈላህ ነበር።
ቡና ጥጃለሁ።
ሄደን ያራግብልሃል። ሴት ናት እህትህ፣ ሴት ናት፣ ሴት ናት፣
እናትህ ሴት ናት።
እንትን ግን አንድ ከግማሽ ላይ ያደረኩ ቀጥሏል። ፈጣሪ እኔ ፈጣሪ እንደወደው አንተ ጋር የተዋወቅኩትን ቀን ረሳሁ።
እሺ ቶሎ ቀጥ ላማርዱ።
ከዚህ በላይ እንዴት እላለሁ መሆን እኔ በቃኝ። እኔ የሴት ጎረምሳ ወደ አምላኩ ፈሳ አሉ። አንተ ሲጀምር አይተህ አታገባም እንዴ?
እኔ የምላችሁ ግን የዚችን ልጅ ጉድ ሰምታችኋል? ክፉ ነገር ላወራ አይደለም፣ ግን አንድ ነገር ልንገራችሁ። የሆነ ሚዲያ ላይ ቀርባ boyfriend አለሽ ወይ ፍቅረኛ አለሽ ወይ ተብሎ ተጠየቀች።
ጭራሽ
እች ህፃን ማክዳ ማለት ነው። Boyfriend አለሽ ወይ ማለት በጣም ልጅ እኮ ናት። እኛ ነን እኮ ሚዲያ ላይ ቆንጥጠና ምናምን ያሳደግናት እያየናት ማለት ነው። በሚዲያ በጣም ልጅ ናት ማለት ነው። እንደዚህ የምትጠየቅ ልጅ አይደለችም።
እንደዛ ከሆነ እኛ አንድ አምስት 10 መውለድ አለብን ማለት ነው በዚች ልጅ አይነት።
ኧረ አንቺ ራሱ አትጠየቂም።
ሚዲያ ላይ ማርያም፣ እቺ ልጅ እንደዚህ አይነት ጥያቄ መጠየቅ የለባትም። ተው እንዴ! እኔ ጌታ ስሰማ እንዴት እንደደከምኩኝ ማለት እንዴ ነው።
በእርግጥ የትኛው ሚዲያ ላይ እንደተጠየቀች አላቅም፣ ግን ብላለች። ከተጠየቀች በጣም ነውር ነው። አንዳንዴ ምንድን ነው በልጅነታቸው ፊልም ላይ እናውቃቸውና የሚያድጉ አይመስለንም። ማለት ሁሌ አይምሯችን ውስጥ የህፃንነት እድሜያቸው ይቀረጽብንና ትልቅም ሆነው እችን ደርሳለች እያልኩ አይደለም፣ ግን የደረሱትም ቤቶች ላይ ያለችዋንም አይተናል። Even makeup አድርጋ ምናምን ሰው በቃ መቀበል አቅቶት ነበር ማደጓን። እና boyfriend ቢይዙ እቺ ህፃን ልጅ ከምኔው ምናምን ነው የምንለው። እና የዚች ግን ገና ነው፣ በጣም ገና ነው።
ጤና ይስጥልን።
ጤና ይስጥልን።
በዛሬው ፕሮግራማችን ሁለት ጥንዶችን ይዤላችሁ መጥቻለሁ። እነዚህ ጥንዶች በፍቅራቸው ሀገርን ያስቀኑ እንዲሁም ለብዙዎቻችን አርአያ የሆኑ ናቸው። እነዚህ ጥንዶች በጭራሽ በጭራሽ ተጣልተው አያውቁም እና ስለ ፍቅራቸው ከራሳቸው አንደበት የምንሰማ ይሆናል።
Okay።
እሺ፣ ስለ ፍቅራችሁ እንግዲህ brief አድርጋችሁ ለተመልካቾቻችን ትነግሩናላችሁ።
እናመሰግናለን በጣም። ያው already በጣም ብዙ ሰው የሰማ ይመስለኛል ስለኛ ታሪክ፣ ከኛ እናውራው ለማለት ያክል እጅግ በጣም ነው መወዳት። እንደው ሰው ነች ብዬ እንኳን አላስብም። መልአክ ነች ከሰማይ የተሰጠችና ድንጋይና እንትን እንኳን ይጋጫል አይደለ? አንድም ቀን ተጋጭተን አናውቅምና ይሄ በጣም መታደል ነው። አመሰግናለሁ ፈጣሪን ሁሌም እሷን ስለሰጠኝ።
በጣም ነው የማመሰግነው። እኔ በወንድ ልጅ ታሪክ እንደ ባሌ አይነት ሰው ተፈጥሯል ብዬ አላስብም። በጣም ይለያል። የሰው መልአክ ታውቃላችሁ? ያ ማለት ባሌ ነው። በጣም ነው የምወደው።
አጭር ጊዜ ቢሆን ደግሞ ያን ያህል አይገርምም ነበረ። የኛ 2 ዓመት ምናምን ረጅም ጊዜ ቆየ። 2 ዓመታችን
5 ዓመት? የምን 2 ዓመት ነው የምታወራው? 5 ዓመታች አንተ ቆይ ጭንቅላት የመርሳት ችግር አለበት። እኔ እንዳስብልህ ነው እንዴ የምትፈልገው?
ምንድን ነው የሚያስጮሽ ታዲያ?
ምንድን ነው ታዲያ 5 ዓመት የሆነው 2 ዓመት ትላለህ እንዴ?
ረጋ ብለሽ 5 ዓመት 5 ዓመት ምናምን ይባላል እንዴ?
5 ዓመት ነው 3 ዓመት ቀልድ ነው እንዴ?
ሂጂ ወደዛ በእናትሽ።
ቀልድ ነው እንዴ?
አንቺ ይኸውልሽ ትርፍ ንግግር ከኔ ጋር ትናገሪ።
እናገራለሁ።
ካሜራ ላይ ስለሆነ ነው እንትን
ይሁና ይሁና፣ የትም ቢሆን የምፈራ
አይነ ስምሽን ነው ማጣፈርሽ ታውቂኛለሽ፣ አጠቁርሻለሁ፣ ታውቂኛለሽ አይደል?
ማን ስለሆንክ ነው የምታጠቁረኝ አንተ? ንገረኝ እስኪ።
ሴትዮ ጭንቅልሽን አራገፍኩ፣ ዳማዲያትሽን አጠፋሁልሽ፣ ከኔ ጋር ማውራት ጀመርሽ አይደል?
ይኸውልህ ትሰማኛለህ? ከልጅነት እስከ እውቀት የማውቅህ እኔ ነኝ። እሺ አንተ ደነዝ፣ እኔ አይደለም አስብልህ።
ይዋጣልን ይዋጣልን።
ይዋጣልን አዎ ይዋጣልን።
ጀምርኛ ሰው አታውቂ። አሁን ስራሽን ይዘሽ እንትን ግቢ።
እሺ።
ወደ በጣም ነው የምወዳት የመጨረሻ።
በነገራችን ላይ የ social media life ልክ እንደዚህ ነው። ይሄ እንደ ቀልድ እንዳታዩት። የ couple content ኦች ምናምን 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 ስታዩ ሁሌ ፍቅር ምናምን ሊመስለን ይችላል። ግን አይደለም፣ አይደለም። ከካሜራ ጀርባ ስንት ጉድ አለ።
የሆነ ሙዚቃ አለሻ?
አዎ፣ እኔ ሁለቴ ንግግር ከሞት ነው የመለሰኝ።
በእውነት? Thank you so much, brother. I mean, you're very talented. አንዱ ክሊፕን የምር አርባ ምንጭ ሄጄ ሰዎች ደጋግሞ ደጋግሞ ሲሰሙት አላወቅኩትም ነበርና በጣም በ passion ነው የሚሰሙትና ወስጄ I saw the clip እና I saw how ምን ያህል እንደጣራችሁበት እንደደከማችሁበት።
Which one?
ሁሉ አይመችሽም የሚለው?
አይ።
አይደለም።
እኔም ብሎ
አላየኝም ታዲያ መጀመሪያ ላይ እኔን አላየኝም።
Wow.
መጀመሪያ ክሊፕ ላይ ነበር። አሁን ቀልቶ ነው በቲክቶክ እንጂ ድሮ ጥቁር እያለ ብዙ ሰው ያውቀው ነበር። ሲቀላ ነው የረሱት።
ምን ዳንሰኛ ነው?
No way, no, no, no፣ ዳንሰኛ አይደለም። Just ክሊፑን ለማጀብ አሪፍ አሪፍ ጓደኞችን ሲባል እኔን ጠርቶኝ ነው።
Okay። ግን ወደ ቅድሙ conversation እንመለስ bro። Let's back to the conversation of money. I don't know እንዴት እዚህ እንደገባው አላውቅም። ብቻ ግን do you think ገንዘብ ደስታ ይሰጣል ብለህ ነው የምታስበው?
እኔ
እኔ አዎ፣ እኔ አዎ።
እና ነው የሚልህ የትውልድ
ደስታን አይደለም፣ የደስታን ካለ እኮ ታውቀዋለህ እኮ፣ ገንዘብ ካለ በሰማይ መንገድ አለ ይባላል።
ትክክል። አዎ፣ ገንዘብ የማይፈታው ነገር የለም።
ኧረ ተው።
ገንዘብ የሚያጠፋው እንትንህን ያጠፋዋል። Real ሰውኛ ባህሪህ ይጠፋል። ሙሉ ለሙሉ ይቀይርሃል። በገንዘብ እንድታምን ያደርግሃል። ምን ይልሃል እና
አይ ማኔ አንድ ንግግሩ ነበረች ትዝ የምትለኝ፣ አሁንም scroll እያረክ ነው bro የሚላት ነገር ነበረችና
አሁንም አልጋ ላይ ተኝተሃል፣ scroll እያደረክ ነው።
ቲክቶክ ላይ ተጥደሃል ምናምን እያለ መጨረሻ ላይ live ላይ ቁጭ ብሎ ተገኘ። ምንድን ነው ለዚህ ግን እንዴት ነው የምረዳው መሰላችሁ? ትውልድን አንጻለሁ፣ ለትውልድ ጥሩ መልእክት አስተላልፋለሁ ብሎ የሚያስብ ሰው ትውልዱ ያለበትን ቦታ ማወቅ አለበት። አሁን አንዳንድ ሰዎች አሪፍ ነገር ለትውልዱ ያስቡና ግን በቃ ቲክቶክ ምናምን ላይ አይደለም፣ ዩቱብ ላይ አይደለም ምናምን በመጽሐፍ ምናምን ይላሉ። ትውልዱ መጽሐፍ ጋር የት አለ? አሁን ግዴታ ትውልዱን ለማዳን ካስፈለገ መኬድ ያለበት ትውልዱ የት ጋር ነው የተቀመጠው? የት ነው አሁን የት ነው ያለው ትውልዱ የሚታወቅ ነው አይደል? ቲክቶክ ላይ በጣም አለ። ስለዚህ ሀሳቡን ይዞ እዛ ሄዶ ከዛ ነው ማምጣት የሚቻለው የሚባል ሀሳብ አለኝ እንግዲህ። እና በዛ ምክንያት ይመስለኛል ማንም እንግዲህ እንዴት እንደገባው አላውቅም እስኪል ድረስ።
ብዙ ሲባልበትና ብዙ ሲጠየቅበት የነበረው በሆቴሎችና በተለያዩ ሬስቶራንቶች ውስጥ ሴቶች የሚለብሱት አለባበስ ስነ ስርዓት ወይም ደግሞ የሚለብሱት ልብስን በተመለከተ አንድ መመሪያ ወጣ። ይህንንም መመሪያ ያወጣው የአዲስ አበባ ከተማ አስተዳደር ፍትህ ቢሮ። የወጣውም ደንብ የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስነ ስርዓትን የሚወስን ደንብ እና በዚህ መሰረት ከደንቡ የአለባበስ ስነ ስርዓት ውስጥ ለአብነት የሚባሉት ደረትን ክፍል ያልሸፈነ ወይም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ ያለበት፣ የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ የሆነ፣ ከጋብቻ ቀለበት ውጪ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ከተደረገ ያስቀጣል።
በቃ በጣም አሪፍ ነው ይሄ። አሁን በየስጋ ቤቱ ምናምን ሌላ ቦታ እስኪመስል ድረስ ሴቶቹን የሚያለብሷቸው አለባበስ በጣም አንድ ጊዜ ተቃውሞ ተነስቶ ነበር። አሁን የ dressing code መደረጉ በጣም ወሳኝ ነው፣ የሚበረታታ ነገር ነው ይሄ።
ከዛ ወደ ሻኪሶ ስትመጣ ሻኪሶ ቅድም ያልኩት ነው። ከተማ ጠብቄ መወዳትን ሀገሬን ያገኘኋት በሻኪሶ ውስጥ ነው። ካያችሁ ምናልባት አስተውላችሁ ከሆነ አፈሩ በጣም ቀይ ነው። አፈሩ አንዴ ልብስህን ወይም ጫማህን ከነካው አይለቅም። የሻኪሶ ህዝብ እንደዛ ነው፣ ፍቅሩ እንደዛ ነው። አንዴ ከነካ አይለቅም። እና ጉዳችን ነው፣ በምን እንደምናስለቅቀው አናውቅም። እና ፍቅር ነው የሚሰጡ፣ ፍጹም የሆነ ማንነታቸውን ነው አሳልፈው የሚሰጡ። ከምራቸው ነው ሲያግዙ፣ ሲወዱ፣ ሲጋብዙ ሁሉ ነገር ከምራቸው ነው እና በጣም ነው የገረመኝ። መሬቱ ብቻ አይደለም ወርቅ፣ ህዝቡም ጭምር ወርቅ ነውና አንድ የሆነች role model መሆን የምትችል ከተማ ናት ብዬ ነው የማስበው እንደ ሀገር።
አዎ፣ እንግዲህ አብዛኞቻችን ሀገራችንን ብዙ የምናውቅ አይመስለኝም። ያው የተወለድንበትን ያደግንበትን ቦታ ብቻ ነው የምናውቀው። የትም ይሁን ክፍለ ሀገር የሚሆን አዲስ አበባ የሚሆን አካባቢያችን ብቻ ይዘን ነው ኢትዮጵያ ብለን የምናወራው። እና እንደው ሀገራችንን ሁላችንም ዞረን ማየት እድል ቢኖረን ብዙ አስተሳሰባችን ይቀይራል ብዬ አስባለሁ።
ሴት ልጅ ከወለድሽ ከቤት አባርሻለሁ ተብያለሁ ያለችው እናት ገና የወለደቻትን ጨቅላ ሕፃን መጸዳጃ ቤት ውስጥ መጣሏን የተሰማው። ይሄ ድርጊት የተፈጸመው በአዲስ አበባ ከተማ ትላንትና ህዳር 2 ቀን ነበረ። የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደነገሩኝ ከሆነ ጨቅላ ሕፃኗን ከመጸዳጃ ቤት ውስጥ ማውጣት ተችሏል። የወጣችበት ሁኔታ ደግሞ እጅግ በጣም አስደናቂ ነበረም። የአደጋ ጊዜ ሰራተኞች እግራቸው ተይዞ እጃቸውን እንግዲህ ወደ መጸዳጃ ቤት ውስጥ ከተው ነው ይቺን ጨቅላ ሕፃን ማውጣት የተቻለው። ታዲያ እናት ይህንን ድርጊት የፈጸመችው ከዚህ ቀደም ከባለቤቷ ሰባት ልጆችን ወልዳለች። ታዲያ ስምንተኛዋ ሴት ከሆነች ከቤት አባርሻለሁ ተብያለሁ በሚል ድርጊቱን ፈጽማለች። የአደጋ ጊዜ ሰራተኞቹም ጨቅላ ሕፃኗን ከመጸዳጃ ቤት ውስጥ ሲያወጡ እናትና አባት ተደብቀው ሲመለከቱ እንደነበረም ተሰምቷል። ሕፃኗን ከመጸዳጃ ቤት ውስጥ ለማውጣት 45 ደቂቃ ያህል የፈጀ ሲሆን የአደጋ ጊዜ ሰራተኞች በዚሁ አጋጣሚ በጣም መመስገን ይኖርባቸዋል። አባት በአጠቃላይ ከሌላ ሚስታቸው ጨምረው 12 ልጆች አላቸው። እናት ደግሞ ሰባት ልጆች አላቸው። የአሁኗ ስምንተኛ ናት። ታዲያ በስተመጨረሻም ህፃኗን እንግዲህ ከዛ ውስጥ በማውጣት ጥንዶቹ በፖሊስ ቁጥጥር ስር የዋሉ ሲሆን ጨቅላ ህፃኗ ደግሞ ለአበበች ጎበና የህፃናት ማሳደጊያ መሰጠቷን ሰምቻለሁ። አቶ ንጋቱ ማሞን ለመረጃው አመሰግናለሁ። እንዲህ አይነት ውሳኔ ለመወሰን የምትሄዱ ሰዎች ግን መጠንቀቅ ይኖርባቸዋል።
ከዛም ደግሞ በጣም የሚገርመው ነገር ህፃኗ በሙሉ ጤንነት ላይ ነች። ምንም ነገር የእግዚአብሔር ስራ አትሙት ያላት ነፍስ እንደዚህ ነው።
ፍቅረኛ ሰለሞን አለም ወይም የአብዬ ዘርጋው ድራማ ደራሲ ጓደኞች የምናውቀውን እንናገራለን በሚል ለዘኢትዮጵያ በጽሁፍ የላኩትን መልእክት እናቀርብላችኋለን። ትላንት ቀኑን ሙሉና አዳሩን እኔ በምኖርበት አካባቢ መብራት ስላልነበረ ከመረጃ በተለይም ከማህበራዊ ሚዲያው ርቄ ነበር። ማልጄ ቢሮዬ ከገባ በኋላ የመጀመሪያ ስራ ያደረኩት የተከማቹ ኢሜይሎች መመለስ ነበር። በቀጣይ ሌሎች ስራዎቼን ከከወንኩ በኋላም በዚያው ላፕቶፔ ላይ ማህበራዊ ሚዲያው እንዴት አድሮ አረፈደ ለማለት ጎራ አልኩኝ። የገነት ንጋቱና የሙሉጌታ ጃቧሬ ጉዳይ አየሩን ተቆጣጥሮታል። ነገሩን ከስር መሰረቱ ሳጣራ ሙሉጌታ የቀድሞ ተማሪው በኋላም የልጆቹ እናት ጋር ሆኖ በሰይፉ ፕሮግራም ላይ interview ሰጥቶ እንደነበር ተረዳው።
ገነትና ሙሉጌታ ለሚዲያ የሚያወሩት ወሬና እውነታው ሕይወታቸው የተለያየ መሆኑን ለምናውቅ ሰዎች አስተዛዛቢ ሆኖ አግኝቼዋለሁ። በ interview ላይ ሙሉጌታ ያሳደግኳት ያስተማርኳት ብሎ ሲገልጽ ጥሬ እውነቱን የማውቅ ሰው መሆኜ ዝም ማለት አላስችል ቢለኝ ሌላውን ነጭ ውሸት ትቼ በዚህ ጉዳይ ላይ ብቻ ይሄን ልበል። ነፍስን ይማረውና ደራሲና ተዋናይ ሰለሞን አለሙ የገነት ንጋቱ ፍቅረኛ ነበር። ሰለሞን ገነትን በአዲስ አበባ ዩኒቨርሲቲ የ theatrical art department እንድትማር ያደርጋል። በዚህ ተቋም ከሚያስተምሩ መምህራኖች አንዱ ደግሞ ሙሉጌታ ጀዋሪ ነው። ሙሉጌታ በማርክ ሰበብ ገነትን ተመኘ። ገነትም አሻፈረኝ አለችም። ይህ ሁሉ ሲሆን ገነት መምህሯ ሙሉጌታ ያላትን ለፍቅረኛዋ ሰለሞን ትነግረው ነበር። ሰለሞንም በውሳኔዋ ኮራ። ምን ያደርጋል፣ ተምራ ጥሩ ውጤት ያመጣችው ገነት ለሙሉጌታ ፍላጎት ተገዢ ባለመሆኗም F ሰጣትም። የቀጣይ ሴሚስተር ስም ደረሰና ገነትና ሰለሞን አለሙ ማለትም የአብዬ ዘርጋው ደራሲም ፍቅረኛሞች ናቸው። ሙሉጌታ ጀዋሪ ደግሞ መምህሯ። አሁንም ተመሳሳይ ጥያቄ መጣም። ገነት አሻፈረኝ አለች፣ ሳትመረቅ ቀረችም። ይህ ነገር በቀጣይ ዓመትም ተደገመ። ገነት ሁኔታውን ለእጮኛዋና ገንዘብ እየከፈለ ላስተማራት ሰለሞን የአምናው አስተማሪ ዘንድሮም ተመሳሳይ ጥያቄ እያቀረበልኝ ነው፣ ምን ይሻላል አለችም። ሰለሞን አለሙ ያንቺ ምርጫ ነው አላትም። ገነት ተሸነፈች። የሙሉጌታን ፍላጎት አሟልታ ማርክ አገኘችም። ከሰለሞን ጋር ግን ተለያየች። ከዛ በኋላ ሙሉጌታ ገነትን አልተዋትም። አብረው ሆኖ ትዳር ያዙ። እስኪለያዩ ድረስ ከተለያዩ በኋላና አራት ልጆች ከወለደችለት በኋላ ገነት ንጋቱ ሰለሞንን አግኝታው እኔ እኮ አንተን አሁን ድረስ እወድሃለሁ፣ ግድ ሆኖብኝ ነው እሱ ጋር ሆንኩ እንጂ ብላው ለጥቂት ጊዜያት አብረው እንደሆኑ የቅርብ ጓደኞቹ እናውቃለን። እኛም ነገሩን የምናውቅ የሰለሞን ወዳጆች እንዴት እንደዚህ ይደረጋል፣ ከቻልክ እንድታረቅ አድርግ የሚል ምክር ነግረነው ወደፊት እንዳይራመድ አደረግነው። እውነታው ይሄን ይላሉ የሰለሞን የቅርብ ጓደኞች።
ያው እንግዲህ ሰሞኑ እንደምታውቁት በጣም መነጋገሪያ ሆኗል የነዚህ ባልና ሚስቶች ጉዳይ። እንደኔ ይሄ ሀሳብ እንዳለ ሆኖ ጓደኞች ነን ብለው ጻፉ ተብሎ የወጣ ነገር ነው ሊሆን ይችላል። እንደኔ ግን ከዛ interview ላይ positive ን ነገር ብንወስደው፣ አንዳንድ ነገሮች አሉ የምናወጣቸው ነገሮች፣ የተነቀፉ ነገሮች አሉ። በዚህ ጉዳይም ውይይት አድርገንበታል፣ ፖድካስት ሰርተንበታል። ከፈለጋችሁ ማየት የ comment የመጀመሪያው ቦታ ላይ አስቀምጭላችኋለሁ። እሱን link ነክታችሁ ገብታችሁ እዩት፣ ሀሳባችሁን ስጡበት። አንዳንድ መረጃዎችም አቅርበናል። ከዚህ በፊት ፍርድ ቤት ሄደውም ስለነበር፣ ተካሰው ስለነበር እሱንም ዜና አንድ ላይ አድርገን ያወጣነው፣ ማየት ትችላላችሁ ማለት ነው። እንደኔ ግን positive ን ነገር ይዘን ብንጓዝ ምን አለበት? ሲጣሉ፣ ባልና ሚስቶች ሲጣሉ የልጆችን ደግሞ የእናትም የአባትን ፍቅር የማግኘት መብታቸውን መጠበቅ ቢያስችሉ በአግባቡ ጥሩ ነው ብዬ ነው የማስበው። ማለማመድ ነው ምናምን ከሚለው ይልቅ እንደውም እናትና አባት ከተለያዩ በኋላ በሰላም ለልጆቻቸው ፍቅር መስጠት መቻሉን እሱም ብናይ ነው የኔ ሀሳብ ነው። የእናንተን ደግሞ የ comment section ላይ በነጻነት በጨዋነት ማስፈር ትችላላችሁ።
ኧረ አባዬ ዛሬ ምን እሺ ነው ተመዘገብክ? ምርጡ ገበታ እንደፈራሁት እኛ ላይ training እያረክ ነዋ። በቃ ጨረስክ? ሰው ሁሉ እንዳንተ በቃ ሴት ብቻ የሚያበስል ነው አይደል የሚመስልህ? እኛ እኮ cooking ያደግንበት ነው። አንተ እንደውም ይኸው አሁን አሁን ልወጣ ነበር፣ ግን እጄን ቀምሼ ነው የምወጣው። እጄን ሳልቀምስማ አልወጣም። እጄን ና ላሰው ላሰው ብላውና ሂድ። አንቺ እኔ ለአንተ ሰርቼ ላበላ መስሎ ነው። ስማ አንድ ወዳጅ አለ እዛ የሆነች መድኃኒት ነገር ሰጥቶኛል። እሷን ከምግብ ጋር ቀላቅሎ የበላ ሰው አሉ ሚስጥር የለ ምን የለ እንዳለ ዝግዝግ አድርጎ ነው የሚናገሩ አሉ። ታዲያ ሁሉ process ለእኔ ምን አስፈለገ አባዬ? እኔ ካንተ የምደብቀው ነገር አለ እንዴ? ነገር የለ ሁሉንም ነገር ማል አንተ እንዲሁም ቀዳዳ ነህ። በቂጠን ባፍህም እኩል ነው የምታወራው። እናትህ አሁን ትመጣለች። ሰሞኑን ትንሽ ጥርጣሬ ነገር አለብኝ እና ይሄን ትብላና በቃ ትናገር። በቃ ይቺን ነው የምንሰራው። አይ ኧረ አያሳስብም። ስማኝ፣ ለእሷ ለብቻዋ ከሰጧት ስለምጠረጥር አብሬ እሰጣችኋለሁ። አንተ በቀኝ እጅ ያለውን ትወስዳለህ። እኔ በቀኝ ያለውን ነው የምወስደው። በቀኝ ግራውን ብላ። እሺ የኔ ጀግና ግራውን ብላና እንደባለፈው ጉድ ሰራኝ። እሺ ኧረ ምንም እንዳታስብ እንግዲህ ነግሬሃለሁ፣ ተናግሬሃለሁ።
እንዴት ዋላችሁ? እንዴት ዋላችሁ? አንተ አባቴ የለም እንዴ?
በስሏል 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 ይላል።
እንዴ እንዴ ዛሬ በስተርጅና እንዴት ኩሽና ታየሁት ባኮት።
ኮሎኔል የምግብ የውስጥ ደዌ specialist ያዙ። ምሳ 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 ደረሰ።
ምንድን ነው የምትንቀጠቀጡት?
እንዴ ቀኙን አምጣው እንጂ አባዬ። እንዴ ማን ነው ቀኝ? እንዴ
ቀኝ አምጣ አምጣ። እንደውም እኔ ቀኙን ነው የምበላው። አምጣ አምጣ አምጣ።
እሺ።
አዎ ተንቀጠቀጣችሁ እኮ በጣም እንዴ። በል ብላ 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 እንጂ።
እና ምግቡ እንዴት ነው? ወደዳችሁት? ቆንጆ ነው ቆንጆ ነው፣ ግን ማስቲካ ይጎለዋል። ማስቲካ? የምን ማስቲካ? እንዴ አባዬ ያማል እንዴ? ፓፍ ብዬ እኮ ነው የመጣሁት። አፌ ቤት ቢሸታቸው አምጣውና በልቼ ልግባ። Dessert እኮ ነው። ውሻ ወይኔ ወይኔ፣ ይሄን ሊያሰማኝ ነው ዛሬ፣ ይሄን ሊያሰማኝ ነው። ወይ ጭራሽ እኔን ትቆጣለህ፣ እኔን ትቆጣለህ አባዬ። ከማዬ ሚስጥር ለመስማት መድኃኒት ልትሰጣት አልነበር? አሁን መድኃኒት ልትሰጣት አልነበር?
ምን? እኔም በመድኃኒት ልደፋኝ አልሞት አልኩ፣ በነገር አቃጠልከኝ አልሞት አልኩ አይደለ?
አውቆ ነው፣ እንዳትሰሚ እንዳትሰሚ፣ ደንዝዞ ነው እሱ። እባክሽን እባክሽን።
ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ?
አስቼ መጣህ፣ ግባ ግባ። እስቲ ጉድ እየሰማን ነው። ግባ ግባ። ወይኔ አስቼ መጣህ፣ ግባ ግባ። ዛሬ እማዬ ብቻዋን አይደለችም፣ አባዬ አለ። ተበላህ በቃ። ብቻዋን መስላ ነበር አይመጣ።
በነገራችን ላይ እንደዚህ አይነት ተክል አለ ተብሏል። እሱን ለሰው ከሰጣችሁት ብላ አንድ ሴት መታለች። እሱን አይቶ ነው እንግዲህ አሁን ይሄንን ቀልድ የሰራው። እስቲ እሱን ቪዲዮ ላሳያችሁ።
ይህን ቅጠል አያችሁት? አስተናግር ይባላል። አስተናግር ይባላል። ይሄ አስተናግር ይባላል። በእሼቱ ሰዓት ነው ቅጠሉ ይሄን ይመስላል። ይኸው ፍሬው ደግሞ በእሼቱ ሰዓት ይሄን ይመስላል። አበባውን ስላላገኘው ነው። አበባው ነጭ ነው። ዛሬ ስለ አስተናግር አንድ የምነግራችሁ ነገር አለ። አስተናግር የተባለበትን ምክንያት ጭምር ነው የምነግራችሁ። አስተናግር የተባለው የዚህን የአስተናግር ፍሬ በነገራችን ላይ ሲደርስ እንደዚህ ነው የሚሆነው። ሲደርስ እንደዚህ ነው። በራሱ ጊዜ ነው እንደዚህ ፍንክት የሚለው። ምንም ነገር ከእናንተ አይጠበቅም። ፍሬው ደግሞ ይኸው እንደዚህ እንደዚህ የጥቁር አዝሙድ ፍሬ ነው የሚመስለው። ይታያል አይደለ? ፍሬው እንደዚህ ነው። ይሄንን ፍሬውን ፈጭታችሁ በመጠጥ፣ በጠላ በቢራ ሊሆን ይችላል። በመጠጥ ወይ ደግሞ በቡና አድርጋችሁ ለአንድ ሰው ብትሰጡት የደበቃችሁ ሚስጥር ወይ ደግሞ ደብቆኛል ብላችሁ የምታስቡት ካለ እንዳለ ነው የሚዘረግፍላችሁ። አስተናግር የተባለበት ምክንያት ይሄ ነው። አስተናግር ጥቅሙ የሚውለው ለዚህ ነው። ግን ለመልካም ነገር ተጠቀሙት። በተለይ ሴቶች ባሌ cheat ያደርግብኛል ወይ ሌላ ሴት ይዟል የሆነ ነገር ብላችሁ የምትጠረጥሩ ከሆነ ማለት ነው ወይ በቡና ወይ ደግሞ በቢራ ወይ በጠላ አድርጋችሁ እቺን ያስተናግር ፍሬ እቺን ማለት ነው እንደዚህ አድርጋችሁ ፈጭታችሁ እዛ ላይ ጨምራችሁ መስጠት ነው። ከዛ በኋላ ከእናንተ የሚጠበቀው ነገር ቁጭ ብሎ ጆሯችሁ እስከሚሞላ ድረስ መስማት ብቻ ነው። በነገራችን ላይ አስተናግር ብዙ አይነት ጥቅሞች አሉት። ይሄ ግንዱ ሌሊት ለሚሸኑ ልጆች አጠቃቀም አለው፣ የራሱን አጠቃቀም። ሌሊት ለሚሸኑ ልጆች ይደረጋል። ሌሊት ሌሊት ላይ ማለት እድሜያቸው ከፍ ብሎ ከ4 ከ5 ዓመት በላይ 10 ዓመት ምናምን 7 ዓመት ምናምን ሆኗቸው ግን አልጋ ላይ የሚሸኑ ልጆች አሉ፣ ሳያውቁ በህልመ ሌሊት ማለት ነው። ለእነሱ መድኃኒት ይሆናል ይሄ ቅጠል ማለት ግንዱ፣ ይሄ ግንዱ ማለት ነው። ይሄ ቅጠሉ ደግሞ ለጥርስ ህመም በጣም ጥቅም አለው። ወይ ቅጠሉን እሽት አድርጋችሁ የሚያማችሁ ቦታ ላይ ማድረግ መንከስ ማለት ነው፣ ለተወሰነ ለ1 ደቂቃ ለ2 ደቂቃ፣ ወይ ደግሞ ውሃውን ጨምቃችሁ የሚመች ከሆነ እዛ ቦታ ላይ ጠብ ማድረግ። ግን በነገራችን ላይ አይዋጥም፣ ከተዋጠ ጥሩ አይደለም፣ ወደ ሆድ መግባት የለበትም። ያው ቅድም እንዳልኳችሁ የማስከር ባህሪ ስላለው ማለት ነው። የምትፈልጉትም አትፈልጉትንም የደበቃችሁትን ሚስጥር ስለምታወጡ ወደ ሆድ መግባት የለበትም። ሚስጥር ለደበቃችሁ ሰው ይሆናል። በነገራችን ላይ ውሃ ላይ አታድርጉት፣ ጣፋጭ ነገር ላይ አታድርጉት። ምክንያቱም በጣም ጎምዛዛ የሆነ ጣዕም ነው ያለው፣ በጣም ይጎመዛል። ከምላሳችሁ ላይ ራሱ ረጅም ጊዜ ላይጠፋ ይችላል እና ይታወቃል፣ ለምትሰጡት ሰው ይታወቃል። በራሳችሁ መሞከር ትችላላችሁ፣ ይሰራል አይሰራም የሚለውን ነገር ማለት ነው። የአስተናግር ፍሬ ፈጭታችሁ ወይ በሆነ ነገር በመጠጥ በውሃም በምንም ሊሆን ይችላል ወስዳችሁ ከዛ በኋላ ስልካችሁ record ላይ አድርጋችሁ ራሳችሁ መጠበቅ ነው። በጣም የሚያስለፈልፈው የምር እግዚአብሔር እኔ ስላየው ነው እና በጣም ነው የሚያስወራው። ግን ለመልካም ነገር ተጠቀሙት። ለመልካም ነገር ቢውል ጥሩ ነው ብዬ አስባለሁ። ለመጥፎ ነገር እንዳትጠቀሙት።
እንዳያችሁት ነው እንግዲህ ለበጎ ነገር ተጠቀሙበት ትላለች ሴትዮዋ። ግን እንዲህ አይነት ነገር ወዴት ነው? ለምንድን ነው ለበጎ ነገር ምን አድርገን ያው ለሽንት ምናምን ላለችው okay እሺ፣ ግን ያንን ለበጎ ነገር እንዴት ነው የምንጠቀመው? በጣም አደገኛ ነገር ነው፣ እንዳትሞክሩት።
Hey, TikToker ሆንክ፣ የ social media ሰው ሆንክ፣ የቴሌቪዥን ሚዲያ ሰው ሆንክ፣ ህብረተሰብ ሆንክ፣ የመንግስት አካል ሆንክ፣ አንዳንድ ጊዜ የማይዘለለውን ነገር እንዘለውና የሚዘለለውን ላሽ እንላለን ማለት ነው። እንዴ ነቃ እንበል እንጂ። ቲክቶክ ላይ ዞር ዞር ስል ያየኋቸው ደባሪ ዜናዎች አሉ ማለት ነው። ሌላው እንዳለው ነው። ምንድን ነው? የአእምሮ ህሙማን ሆስፒታሎች ታማሚ እየበዛባቸው እንደሆነና የአእምሮ ታማሚ እየበዛና ቦታ እንደሌላቸው እስኪገልጹ ድረስ፣ ግማሹ ደግሞ ይሄ በምን በመድኃኒት በምናምን ይሄ ቀወሰ ምናምን በሌላ መንገድ ሜደም ምናምን፣ እንደ ሌላ ደግሞ ኩላሊቱን ሊሸጥ በየሆስፒታል እየሄደ ላይ ሆስፒታሎች ሄዶ ኩላሊቱን ለመሸጥ ብዙ ሰው እየጠየቀ እንደሆነ፣ ቀጥሎ ደግሞ ብዙ ሰው በጣም በየሆነ እጥፍ ራሱን የሚያጠፋ እየበዛ እንደሆነ እያየን ያለ ነው። ይህን ትተን እንዴት ነው 400 ሴት የሆነ የደከለ ጊኒያዊ ምናምን ምናምን ልናወራ የምንችለው? ይህችን ነገር focus እንስጣት እንጂ እናስብ እንጂ ይደብራል በጣም። እርፍና ከዚህ በላይ የለም እንዴ! ምን ሆናል? አይ ለተጎዱት ኑር እንዴ! እንደገና ደግሞ እናንተም አትቸኩሉ ራሳችሁን ለማጥፋት ኩላሊት ለመሸጥ ለሌላ ነገር ምናምን እንዴ! ብዙ ቀኖች እኮ አልፏችኋል። ብዙ ቀኖች እኮ ፈጣሪ ያሳልፏችኋል። ይህንንም ቀን ልክ እንደዛኛው ታልፉታላችሁ። አትወስኑ፣ አትወስኑ። ይሄ አሁን የእምነት ሃይማኖት ኖሮን የእምነት መጉደል ነው። ገብቷችኋል? ተማመን እንጂ በደንብ እመን እንጂ ፈጣሪ ብዙ ነገር ያደርግልሃልና መጥፎ ነገር ውስጥ አትግቡ። እኔ ምንም ነገር እንትን ስለማል ነው በራሴ የሆነ ነገር ማድረግ ፈልጋለሁ። በት በት እያልኩ የምችለውን እያደረኩ ነው። ስለማላወራ ስለማል post ምናምን ነው እንጂ በአካል የምታውቁኝ ታውቁኛላችሁ። ለችስታ ለምናምን ለምናምን እንደምኖር ያሬድ የትም አልደረሰም። እንዳንተና ውስኬን ሳወርድ አይደለም የማድረው ምናምን አይደለም አላወራ። የምታውቁ በአካል ታውቃላችሁ። ይመቻችሁ። ግን ቆም ብለን እናስብ። አጀንዳችንን ተራ ነገር ላይ አናርገው። ገባችሁ?
ግን አሁን ቤታ ግን ስንት ዓመቴ ነው የሚመስልሽ?
የሆነ ለመናገር 31 ወይ 30።
ኧረ 37ን ግጥም አድርገህ በልተሃል።
ኧረ ቂዲ ደግሞ በቃ በጣም ነው እየደበረኝ ያለው እስካሁን ድረስ በቃ የምጠሪልኝ ሁልጊዜ ላይ ነው። ቤታ ስንት ነው ያልሽኝ?
30 ወይ 31።
እግዚአብሔር ያክብርልኝ። አንቺ በጣም ጥሩ ሆነሽ በእውነት።
እናንተ ስንት ዓመት ነው እንዴ?
39።
Wow፣ 39።
40፣ 41፣ ወይ ጉድ!
አየሽ፣ 39 እኮ።
አንቺ ወይኔ ሴትዮ የዘመነ ጤና ኪዱ ከትልቅ ሰው ጋር።
ዘመነ
ኧረ ቤታ ትልቅ ሰው።
ግን አይ ኪዲ ግን ባለፈው ያለችው ምንድን ነው?
አንቺ ያምሻል እንዴ? እናቴ ትሙት፣ እኔ እኮ 30 አልገባሁም።
እኔ 13 ዓመቴ ነበር ሳቅህ እኮ እግዚአብሔር።
ያልሻት ግን ቆርጠው አወጧት የዛን ቀን።
አዎ፣ እና 39ም ትንሽ ጨመርክ።
አይ አይ፣ 39 ነው፣ ትክክል ነው።
አይ እግዚአብሔርን ኪዱ ከዛ በላይ ሆነዋል ብዬ አላስብም። እንዴ።
ጨመርክ እኮ ነው ያለችው።
የእሷ 26 ሊሆን ነው።
እኔ 35 34 ነው የገመትኩት።
ኧረ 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 ቆንጆ እድሜ ነው የኔ። የካቲት 21 በእመቤቴ ቀን ላይ season 4 እንቀላቀላለን።
ሀበሻን አታውቃትም? ሀበሻ እኮ እሷ
ካሌብ፣ ካሌብ፣ ካሌብ ስማ፣
ደግሞ ምንድን ነው ያወጣችሁ ከሜላት ጋር ምናምን እያለች የነበረው?
ካሌብ ይሄን መስማት አለብህ። ስማ ካሌብ፣ ባስ ውስጥ ባገኘ ወንበር ተነስቼ አስቀምጥሃለሁ። እድሜ ጠላ ነው ብሏል።
ስማ ካሌብ፣ ከሜላት ጋር ግንኙነት ነበረ እንዴ?
ደንዳው።
ኧረ እባካችሁ personal ነገር።
No አሉኝ ነው እኮ ያለን እሱ።
ያ የቆየ ታሪክ ነው።
ቪዲዮ እኮ ቪዲዮ ተሰራበት።
የቆየ ነው አለ።
የሆነ አውቃለሁ ያለችዋ ልጅ መጣችና
አወራችን።
የሆነ ቪዲዮ ሰምቻለሁ እንደዛ የምትል ልጅ።
አዎ፣ ዩኒቨርሲቲ ምናምን ምናምን የሚል ተሰርቶብሃል። ዩኒቨርሲቲ ነው ስትማር እንደዚህ ምናምን ምናምን።
ዩኒቲ ዩኒቨርሲቲ ጀርባ።
በቃ እንደዛ አይነት ቪዲዮ ሰርቻለሁ።
እና የሆነች ልጅ አውርታለች እዛ
እና ግን ትኖሩ ነበር ነው አንድ ላይ ካሌብ?
አንደኛው እኮ paparazzi እኮ አንተ።
አዎ እንግዲህ እንደዛ ተብሎ ነበር። ከሜላት ጋር አብሮ ይኖር ነበር የሚል ያው አለ አይደለ social media ው ላይ ይወራ ነበረ። ያው ጠይቀውታል። የቆየ ታሪክ ነው ብለዋል ነበር ማለት ነው። ቢሆንስ ምንድነው ችግሩ?
ማይክሮስኮፕ በይ። ማይክሮስኮፕ፣ ማይክሮስኮፕ፣ biological፣ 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 oxygen፣ Metrology፣ Physical፣ physical፣ chemical፣ chemical።
ኬሚላስ።
ትቀዝፊያታለሽ። ሲደብርሽ የምትወጭበት ዋና አይደለም ሶልዬ። በቃ ገብተሻል። እኔ ተይ ብዬሻለሁ፣ እገባለሁ ብለሽ ገብተሻል። አርፈሽ ቁጭ በይ፣ አለቀ። የሰውዬን ስሜት እያደረጉ ሚስት ሆኖ እናት ሆኖ መኖር ነው። ችግር አለ አለ።
Of course.
ምንድነው የሚደረገው? ችግር ቀስ እያልን እየፈታን ችግርን እየተለማመድ ነው እየተለማመድ ነው። አንዳንድ ችግር አይፈታም። ትለማመጂዋለሽ፣ ትለምጂዋለሽ። አንዳንድ ነገር እየለመድሽው የራስሽ እያረግሽው እየተቀበልሽው እንደ አካልሽ ይሄንን ጣቴን አልወደውም ብትይ ምን ታመጫለሽ?
ምንም።
ድሮ ነበር እሱ፣ አሁን እኮ ታመጣለህ።
አይ መቁረጥ ካልሆነ በስተቀር አይሆንም። አሁን የምታመጪው ነገር ራስሽ ላይ ነው ጉዳት የምታደርሽው።
ለታዳጊ ኖሄል፣ ኖላዊ፣ ናሆም፣ ኢክራም መልካም ልደት፣ እደጉልን ነው የምንለው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ትምህርት ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላረጋችሁ like አርጋችሁ ውጡ። አዳዲሶችም subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። መልካም ጊዜ። Bye bye።